ትግራይ ህዝብ ከዓለም ማህበረሰብና ለሰው ልጆች ህይወት ከሚያስፈልጋቸው መሰረታዊ ፍላጎቶች እቃዎች ከተነጠለ አሁን ድፍን 500 ቀናት ሆኖታል። ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች፣ በዛሬው ዝግጅታችን የትግራይ ህዝብ ህይወት ምን ይመስላል ብሎ ቢቢሲ ይዞት ከወጣው መረጃ ተነስተን የምናጋራችሁ ትንታኔ ይዘናል። ከኛ ጋር ትቆዩ ዘንድ ግብዣችን ነው። ህይወት ከመሰረታዊ አቅርቦቶች ውጪ በሆነችው ትግራይ ምን ትመስላለች? ኑሮውን ሱዳን ካርቱም ያደረገውና ስሙ እንዳይጠቀስ የጠየቀ ግለሰብ በቅርቡ መቀለ ለሚገኙ ቤተሰቦቹ የዕለታዊ ፍጆታ መግዣ ገንዘብ መላኩን ይናገራል። የባንክ አገልግሎት ከተቋረጠ ወራት ወደ ተቆጠረባት መቀለ ከተማም 40 ሺህ ብር መላክ ማሰቡን ያወቁና ከክልሉ ውጭ የሚኖሩ ግለሰቦች ገንዘቡን ለቤተሰቦቹ ለማድረስ 20,800 ብር እንዲከፍላቸው እንደጠየቁት ከቢቢሲ ጋር በነበረው ቆይታ ገልጸዋል። ምንም እንኳን በአሁኑ ወቅት በትግራይ ክልል ውስጥ በህጋዊነት የሚሰራ አንድም የፋይናንስ ተቋም ባይኖርም መቀለ ለሚገኙ ቤተሰቦቹ ገንዘቡን እናደርሳለን ላሉት ግለሰቦች የተጠየቀውን ክፍያ በባንክ ሂሳባቸው ገቢ ማድረጉን ገልጸዋል። ይህ ግለሰብ አክሎም ይህንን እድል ያገኙ ሌሎች ሰዎችም በተመሳሳይ መንገድ መላክ ያሰቡትን ገንዘብ ግማሽ ያህል ክፍያ ለአቀባዮች እየከፈሉ አገልግሎትን እንደሚያገኙ ያስረዳል። ባለፈው ሰኔ ወር ላይ የትግራይ ሰራዊት የመቀለ ከተማንና አብዛኛውን የትግራይ አካባቢ ከተቆጣጠሩ በኋላ ትግራይ ለ10 ወራት ያህል እቀባ ላይ ትገኛለች። ባለፈው ዓመት ጥቅምት ወር መጨረሻ ላይ በጀመረው በዚህ ጦርነት ተቋርጦ የነበረው መሰረታዊ አገልግሎቶች ለተወሰኑ ወራቶች አገልግሎት መስጠት የጀመረ ነበረ ቢሆንም የፌዴራል መንግስቱ መቀለን ለቆ መውጣቱ ተከትሎ ዳግም ሙሉ በሙሉ እንዲቋረጥ ምክንያት ሆኗል። የመቀለ ከተማ ነዋሪ የሆኑት አቶ ገብራይ ገዛኸኝ ከመስከረም ወር ጀምሮ ራሳችን ለራሳችን በተሰኘ ፕሮጀክት ዘወትር ማለዳ ዳቦና ሻይ ይቀርብላቸዋል። እኚህ የዕለት እንጀራቸውን ከበጎ አድራጎት ድርጅት የሚያገኙ አዛውንት ቢቢሲ ቃለ መጠይቅ ሲያደርግላቸው ችግራቸውንና ብስጭታቸውን የገለጹት በዘፈን ነበር። ድሮስ ኪሮስ አለማየሁ ወላጅ ከልጁ ተለያየ፣ በከፋ ረሃብ ሬሳ መሰለ፣ በአፈሙዝ ሰላሙን አጣ ብሎ ነበር። ዛሬም ይሄ ተደገመ ካሉ በኋላ የሚላስ የሚቀመስ አጥተን የልጆቻችን ድምፅ ርቆብን እየኖርን ነው ሲሉ በትግራይ ክልል ርዕሰ መዲና ሕይወት እየከፋ መሄዱን ይናገራሉ። ከጦርነቱ በፊት የመቀለ ከተማ ከግማሽ ሚሊዮን በላይ ነዋሪ የነበራት ሲሆን በአሁኑ ሰዓት ግን ከተለያዩ የክልሉ ከተሞችና የገጠር ቀበሌዎች በመጡ ተፈናቃዮች ተጨናንቃለች። በክልሉ ጦርነት ከተቀሰቀሰ በኋላ ክልሎች የክልሉ አካባቢ የተፈናቀሉ በመቶ ሺዎች የሚቆጠሩ ሰዎችን በየትምህርት ቤቱ የስብሰባ አዳራሾች፣ በየአብያተ ክርስቲያናት ውስጥ ተጠልለው በገንዘብና በፍጆታ እቃዎች አቅርቦት እጥረት ለከፋ ችግር ተጋልጠው ይገኛሉ። አቶ ገብራይ ረሃቡ ሁሉም ላይ ደርሰዋል። ትልቁም ሆነ ትንሹ ተርቦ ግራ ገብቶት ይገኛል። ገንዘብና መጓጓዣ የለም። በቀን አንዴ በልተን ያልፋል እያልን እንውላለን ሲሉ የሚገኙበትን ሁኔታ ለቢቢሲ ተናግረዋል። በዓለም የሰላም ፋውንዴሽን ውስጥ ተመራማሪ የሆኑት ሙሉጌታ ገብረ ሕይወት በየካቲት ወር አጋማሽ ላይ በሶስት ክፍል ባሳተሙት ጥናት ውስጥ ያለውን ተጽዕኖ አልፋችሁ መግባት የምትችሉ ከሆነ ወደ መቀለ እንድትመጡ እንጋብዛችኋለን። እንደገባችሁ መጀመሪያ የምታዩዋት የተራበች ከተማን ነው በማለት ያለውን ችግር ገልጸው ነበር። ከ5 ዓመት በፊት ጠዋሪና ተንከባካቢ የሌላቸው አረጋውያን ለማገዝ የተቋቋመው ከራዲዮን የአረጋውያን እርዳታ ድርጅት በአሁኑ ወቅት መቀለ ከተማ ውስጥ ለስደተኛ ሕጻናትና እንዲሁም እናቶች ምግብ ድጋፍ እየሰጠ ይገኛል። በከተማዋ ውስጥ ከቀን ወደ ቀን ለምጽዋት እጃቸውን የሚዘረጉ ሰዎች ቁጥር እየጨመረ እንዳለ የማህበሩ ስራ አስኪያጅ አማኑኤል ገብረ ጻድቃን ይገልጻል። በጦርነቱ ምክንያት ከተለያዩ አካባቢዎች ተፈናቅለው ወደ ከተማዋ የመጡና በርከት ያሉ ተንከባካቢ ወይንም ድጋፍ የሌላቸው ሕጻናት ጎዳና ላይ ወድቆ እንደሚገኙ ተናግረዋል። ሁሉም ነገር ተዘግቶ ምግብና መድኃኒት በሌለበት ሁኔታ ውስጥ ነው ያለነው። ገጠርና ሌሎች አካባቢዎችን ይቅርና መቀለን ብቻ ብንመለከት የከፋ ችግር ውስጥ ናት። ሀብታም የምትለው ድሃ ሆነዋል። ድሃ የነበረ ደግሞ ከድህነት በታች ወርዶ ከባድ ችግር ውስጥ ይገኛል ሲል ገልጿል። ከመስከረም 07 2014 ዓ.ም ጀምሮ የቁርስ ድጋፍ እየሰጠ የሚገኘው ይህ ማህበር በአሁኑ ጊዜ ከ300 በላይ ተረጂዎች እንዳሉት አማኑኤል ይገልጻል። መጀመሪያ አካባቢ ህዝቡ እርስ በራሱ እየተጋገዘ የነበረ ቢሆንም እጅ ላይ የነበረው እየጨረሰ በመምጣቱ ከዚህ በፊት የነበረው መደጋገፍ መቀነሱን አክሎ ተናግረዋል። ከተማዋ ውስጥ ከእንባው ጋር የሚታገል፣ በጎዳናዎች ላይ ብቻውን እያወራ የሚሄድ፣ እጆቹን ዘርግቶ የሚለምን በርካታ ሰው ማየት የተለመደ ነው ሲል አሁን በከተማዋ ያለውን ህይወት ለቢቢሲ ገልጸዋል። እስካሁን ህዝቡ ተስፋ አልቆረጠም የሚለው አማኑኤል የመቀለ ነዋሪ ካለው ላይ እየሰጣቸው ለከፋ ችግር የተጋለጡትን እንደሚደግፉ ይናገራል። ትግራይ ውስጥ ከተለያዩ መንግስታዊ ካልሆኑ ድርጅቶች ጋር የሚሰሩና ስማቸው እንዲጠቀስ ያልፈለጉ ግለሰብ ለቢቢሲ በሰጡት አስተያየት ከሰኔ 21 2013 ዓ.ም በኋላ ትግራይ ውስጥ ያለው ሁኔታ በጣም የሚሰቀጥጥ እንደሆነ፣ በተለይ ደግሞ ከባድ ውጊያ በተደረገባቸውና የኤርትራ ሰራዊት በነበረባቸው ቆላ ተንቤንና እምባሰሜቲ እንዲሁም ማይ ቀነጣልና ዕዳጋ ዓርብን ውስጥ የከፋ ረሃብ አለ ሲሉ ተናግረዋል። ከዚህ የተነሳ በርከት ያሉ ሰዎች የቤት ዕቃ፣ ጌጣጌጥና አልባሳትን እንዲሁም ቤታቸው ውስጥ እስከ መሸጥ የደረሱ መኖራቸውም፣ በተጨማሪ ላለፉት ወራት ደሞዝ ያላገኙ መምህራንና ሐኪሞች ሌሎች የመንግስት ሰራተኞችን በመጨመር መለመን እንደጀመሩ ያነጋገርናቸው ሰዎች ገልጸዋል ሲል ቢቢሲ ይዞት በወጣ መረጃ። በተለያየ ወቅት ይፋ የሆነው የዓለም ምግብ ድርጅት ሪፖርቶች ሰሜን ምዕራብ፣ ምስራቅና ማዕከላዊ የትግራይ ዞኖች ከፍ ያለ የምግብ እጥረት የታየባቸው አካባቢዎች እንደሆኑ ያሳያሉ። የትግራይ ክልል እርሻና ገጠር ልማት ቢሮ በክልሉ ውስጥ ከ9 ወራት በላይ ደሞዝ ያልተከፈላቸው 220 ሺህ የመንግስት ሰራተኞች ከባድ ችግር ውስጥ ይገኛሉ ሲል ገልጾ ነበር። ከጥቂት ወራት በፊት ቢቢሲ ያነጋገረው አንድ የመቀለ ዩኒቨርሲቲ ሕክምና መምህር በበኩሉ ከ7,000 በላይ የዩኒቨርሲቲው ሰራተኞች ላለፈው አንድ ዓመት ደሞዝ ስላልተከፈላቸው ከባድ ሁኔታ ውስጥ እንደሚገኙ ተናግረው ነበር። ምንም እንኳን የፌዴራል አካል ብንሆንም የፌዴራል መንግስት ግን በጀት ሊልክልን አልቻለም ሲል ቅሬታውን አቅርበዋል። የትግራይ ቴሌቪዥን የክልሉ ማህበራዊ ጉዳይ ኃላፊ አቶ ሙሉጌታ ደባልቀውን ጠቅሶ ባሰራጨው ዘገባ በቅርብ ጊዜ እርዳታ ካልገባ ከግማሽ በላይ የትግራይ ሕዝብ በረሃብ ያልቃል ሲል ማስጠንቀቁ ይታወሳል። እቀባው እየበረታ በመሄዱ በመጥፋት አፋፍ ላይ እንገኛለን። እቀባው እስከ ሚያዝያ 09 2014 ድረስ ከቀጠለ ግን ግማሽ የትግራይ ሕዝብ ያልቃል። ብዙዎች በመድኃኒት እጥረትም እየሞቱ ነው። ለቤተሰቦቻቸው መሰረታዊ አቅርቦት ማቅረብ ባለመቻላቸው ደግሞ በርካቶችን ራሳቸው እያጠፉ እንዳሉ ሪፖርቶች እየደረሱን ነው ሲል ተናግረዋል። ከዚህ ወዲህ በክልሉ የሚገኙ የፋይናንስ አገልግሎቶችን በመቋረጣቸው ትልቅ የገንዘብ እጥረት አጋጥመዋል። የመሰረታዊ ሸቀጦች ዋጋም ከእጥፍ በላይ ጭማሪ እንዳሳየም ቢቢሲ ያነጋግራቸው ሰዎች ገልጸዋል። ክልሉ ከዋናው የኢትዮጵያ ኤሌክትሪክ ኃይል አቅርቦት መስመር ጋር ስለተቆራረጠ መደበኛና ያልተቆራረጠ የመብራት አገልግሎት ማግኘት አለመቻሉን ጨምረው ተናግረዋል። በርከት ያለ ሰው ሻማ እንደሚጠቀም የሚናገሩት እነዚህ ነዋሪዎች በፊት 3 ብር ይገዙት የነበረውን ሻማ አሁን 30 ብር እንደሚከፍሉበት ያስረዳሉ። በክልሉ በርከት ያለ ገንዘብ በጥቂት ባለሀብቶችና ነጋዴዎች ካዝና እንደሚገኝ፣ ህጋዊ ባልሆነ መንገድ ወደ ክልሉ የሚገቡ ሸቀጦችና የሚደረጉ የገንዘብ ልውውጦች ከእጥፍ በላይ እንደጨመሩም አማኑኤል ይናገራል። ባለፉት ሳምንታት ለክልሉ መገናኛ ብዙሃን መግለጫ የሰጡት የክልሉ ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በክልሉ ውስጥ የባንክ፣ ነዳጅና የመድኃኒት ችግሮች እንዳሉ በማስታወስ አቅርቦቶች ላይ ዋጋ የሚጨምሩ ነጋዴዎችም አሉ በሚል ወቅሰዋል። የህወሓት ሊቀመንበር ባለፈው ወር ላይ በሰጡት መግለጫ እቀባው ከባድ ችግር ውስጥ ነው ያለነው፣ ከባድ ማህበራዊ ቀውስም አስከትለዋል ብለዋል። በወቅቱ ከአፋር፣ ከአማራና ከምዕራብ ትግራይ በጦርነት ምክንያት የተፈናቃዮች ቁጥር እየጨመረ በመምጣቱ በክልሉ ያለው እቀባና ግጭቱ ያስከተለውን ጫና ዘርዝረው ነበር። እቀባው በትግራይ ክልል ውስጥ የሚፈናቀሉትን ሰዎችን ቁጥራቸው እንዳይጨምር ስጋት እንዳላቸው የሚገልጹ ደግሞ በትግራይ ውስጥ በሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች ናቸው። በአሁኑ ወቅት ወደ ክልሉ የሚገባው የሰብአዊ እርዳታ አነስተኛ በመሆኑና በቀጠለው ጦርነት ምክንያት ስለሚደናቀፍ የከፋ ሰብአዊ ቀውስ እንደተፈጠረ የዓለም አቀፍ ድርጅቶች ይገልጻሉ። የዓለም ምግብ ፕሮግራም በትግራይ ውስጥ ብቻ 4.6 ሚሊዮን ሰዎች ማለትም ከአምስት ሰዎች መካከል አራቱ የምግብ እህል እርዳታ ጠባቂዎች መሆናቸው ይናገራል። ድርጅቱ አክሎም ከግማሽ በላይ ነፍሰ ጡርና የሚያጠቡ እናቶች አስቸጋሪ ሁኔታ ውስጥ እንዳሉ አስታውቀዋል። ከኛ ጋር ስለቆያችሁ እናመሰግናለን። ሰላም ሁኑልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ ጽቡቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር